የተከበራችሁ አድማጮች እንደምን አላችሁ? እኔ ፈጣሪ ይመስገን ደህና ነኝ። እናንተስ? አቦ ባላችሁበት ይመቻችሁ፣ ያሰባችሁት ይሙላላችሁ። ዛሬም እንደተለመደው ርዕስና ቃላት መርጬ ቀን ቆርጬ የማወጋችሁን ጉዳይ ሰንቄ በሀገራችን የምር ንጹህ ድሃ እንጂ የምር ንጹህ ሀብታም አለ ወይ ብዬ መጥቻለሁ። አንተ ደግሞ ማነህ ካላችሁኝ መልሴ የፕሮግራሙ የዘወትር ተሳታፊ ልዑል ሰገድ ክብሮም ነኝ ነው። ራሴንና ርዕሴን ይችን ታክል ካስተዋወቅኳችሁ የዛሬ የብዕር ማዕዴን ያለ ስስት ላቋድሳችሁ። በእርግጥ በሀገራችን አብሮ በጋራ ተባብሮ ተሳስቦ መስራት የጠነከረ ባህላችን ባይሆንም፣ አብሮ በጋራ መብላቱ መጠጣቱ እንደ ጥንቱ ባይሆንም ዛሬም አልፎ አልፎ በከፊል አለና እነሆ ከማዕዴ ያለ ስስት ተቋደሱ። ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም የሚለው አባባል የማዕዴ ቅመም መሆኑ ግን አደራ እንዳትዘነጉ። መቼም ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም የሚለውን የክቡር ዶክተር ከበደ ሚካኤልን አባባል ፊደል የቆጠረ፣ የትምህርት ቤት ግቢን ረግጦ ቀደም ባሉት ዓመታት ታሪክና ምሳሌ የሚለውን መጽሐፍ ያነበበ አሊያም በትጉህ የአማርኛ መምህሩና በአንባቢ ቤተሰቡ የተነበበለት ሰው መቼም ይዘነገዋል፣ ይረሳዋል አልልም። እንዴት ሆኖ? ደራሲው በሕይወታቸው ሳሉ ሀገርኛ ለዛ ባለው ቋንቋ በመጻፍ ብዙ አስተምረው መክረው ትውልድን አንጸው የዜግነት ግዴታቸውን በሙያቸውና በእውቀታቸው በተገቢ ሁኔታ ተወጥተው አልፈዋል። ዛሬ በአካል በሕይወት ከኛ ጋር ባይኖሩም ስራቸው ሕያው ነው። መልካም ስራ ከመቃብር በላይ ነው ብለን አፈሩን ገለባ እንዲያደርግላቸው እየተመኘን በስራቸው ዘወትር እናስባቸዋለን፣ እናስታውሳቸዋለን። እኔም ለዛሬ ጽሑፍ የመነሻነት ከላይ የጠቀስኩትን አባባል ከሳቸው በመዋስ ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም የሚለውን ምርኩዝ አድርጌ የዛሬ ብዕሬን አንስቻለሁ። የሰው ልጅ ካለ ፍላጎትና ምርጫው ወደዚህ ምድር ከመጣበት ዕለት ጀምሮ ሰው ለመሆን የሚያደርገው የህይወት ሩጫ ዘርፉና አይነቱ ብዙ ነው። የሁላችንም የህይወት መምጫና የኑሮ መሮጫ ትራኩ አንድ ቢሆንም እንዳሻራችን ያሯሯጥ ስልታችን፣ የአኗኗር ቴክኒካዊ ዘዴያችን፣ የኑሮ የሩጫ ርቀት መጠናችንና ግባችን እንዲሁም ፍላጎትና እርካታችን ለየቅል በመሆኑ ይለያያል። ስብዕናችን፣ የእኛነት መገለጫችን በውስጣችን ያንዱ ቀጥ ብሎ ሲያድግ ያንዱ እንደ ሰርዶ አግድም ያድጋል። ያኔ አንዱ በቅንነት ለፍተህ ጥረህ ግረህ በወዝህ ብላ የሚለውን የፈጣሪ ቃል እንደ መርህ ይዞ ሆዱን በህሊናው አሸንፎ በላቡ በወዙ ሰርቶ መብላት ማግኘት ሲያስደስተው፣ ሌላው ደግሞ አንዱ የለፋበት የደከመበትን ዘዴ አጭበርብሮ ዘርፎ ማግኘት መክበር ያስደስተዋል። ምን ማስደሰት ብቻ በተመልካቹ እከሌ ኳቦ ዝግዘጋ ሻረ፣ እከሌ በሀብት እኮ ተተኮሰ፣ አቦ ብራቮ ወንዳታ፣ አየው ቤቱን ሹፎ በእናትህ መኪናው አላየም እንደ ሸሚዝ የሚቀያየረውን ችክ መኖር እንደሱ ይባልለታል። እሱም የሀብቱን ምንጭ ሆድ ሲያውቅ ዶሮ ማታ እያለ በኩራት የገዛ ስጋው ለገዛ ህሊናው መቃብር ሆኖት በህሊና ዕዳ እንደተሸበበ ገመናውን በሱፍ በከረባት በቁስና በጉራ እየሸፈነ ሀገሬ ወገኔ ምናምን እያለ በነጻነት ይኖራል። የሀገርን ሀብት የወገንን ጉልበት አላግባብ በዝብዞ በወገኑ መቃብር ላይ ground plus ገንብቶ አምሳያውን አጥፍቶና ገድሎ እኔ አንቱ የተሰኘው ከትንሽ ነገር ተነስቼ በጥረቴ በላቤ እዚህ የደረስኩ ሀብታም ነኝ እያለ ጉራውን ይቸረችራል። አጅሬ ማንም ፈርቶና አፍሮ የማያሳፍር ያሳፍራል እንዴ? አያሳፍርም አሉ። በነገራችን ላይ አያሳፍርም ብዬ የጠየኳችሁ ሌብነት ማሳፈሩን ማስኮነኑ በሁሉም ሃይማኖቶች የተወገዘ መሆኑ እንዲሁም ከእያንዳንዱ ሀብት በስተጀርባ አንድ ወንጀል መኖሩ ጠፍቶ ሳይሆን ዝም ብዬ የዕለት ተዕለት አኗኗር ሁኔታችንን ሳስበው ስታዘበው በሀገራችን ንጹሕ ድሃ እንጂ ንጹሕ የምር ሀብታም አለ ወይ የሚለው ነገር አሳስቦኝና አግራሞት አጭሮብኝ ነው። እንደው በሞቴ አፈር ስሆን በሀገራችን ንጹሕ ድሃ እንጂ ንጹሕ ሀብታም አለ? እውነት እንነጋገር ከተባለ የምር ንጹሕ ድሃ እንጂ በሀብቱ በስልጣኑ የሰው ላብ፣ የሰው ደም፣ የሰው እንባ፣ የሰው ገንዘብ የሌለበት ንጹሕ የምር ሀብታም በእምነትና በስራው የሚጠቀስ የሚጠራ ከመካከላችን አለ? ዛሬ በየቦታውና በየስፍራው የሚሰማው የማጭበርበር ጥበቡ ረቆ፣ በእኛ ፍርሃትና እውቅና መስጠት ጸድቆ፣ በቀን በአደባባይ የተሰረቀብንን የመኪና አካልና የሞባይል ስልክ ቀፎ ሌቦቹ መንደር ድረስ በአካል ሄደን የራሳችንን ንብረት መልሰን በውድና በልምምጥ ወግ አይቀርምና ተደራድረን የምንገዛበት የምናስመልስበት፣ በሕጋዊነት ገንዘብ ለመክፈል ሄደን ተጨማሪ ገንዘብ የምንጠየቅበት፣ የሰራንበትን ክፍያ በሰበብ አስባብ የምንነጠቅበት፣ እኛው በእኛው ዘራፊና ታዛቢ የሆንበት ደረጃ ላይ ደርሰናል። ዘይገርም ጊዜ። ታዲያ ይህንንና ሌሎች መሰል ሸፍጦችና ድርጊቶችን ስትታዘቡ ነገ ሌላ ቀን ነው ይህም ያልፋል ብሎ በተስፋ የሚኖር ሚስኪን ድሃ ጎረቤታችሁን ስታዩ በአገራችን ንጹሕ ድሃ እንጂ ንጹሕ ሀብታም አለ ወይ? ካለስ የት አለ አትሉ? ብዙዎቻችን እንደው እቺ ልብስ አሳምራን ነው እንጂ ካውሬ ብሰናል። እውነቴን ነው። እንደ ኤሳው ብክርና ክብራችንን ለሆድ መሸጥ ይደብራል። ብቻ ምን ታረቁታላችሁ? ደህና ጊዜ ይስጠን እስቲ።